መልካም ታደርጋለህ። ስለ ስሙ የወጡት ከአሕዛብ ምንም ሳይቀበሉ ነውና። እንግዲህ አብረን ለእውነት እንድንሰራ እንዲህ ያሉትን ሰዎች ልናስተናግድ ይገባናል። ለቤተ ክርስቲያኒቱ ጽፌ ነበር፣ ነገር ግን መሪ መሆን የሚወድ ዲዮጥራጥስ አይቀበለንም። ስለዚህ እኔ ከመጣሁ እርሱ በክፉ ቃላት ስማችንን ለማጥፋት የሚያደርገውን ሁሉ ይፋ አወጣለሁ። ይህም አልበቃ ብሎት ወንድሞችን አይቀበልም፣ ሊቀበላቸው የሚፈልጉትንም ይከለክላቸዋል፣ ከቤተ ክርስቲያንም ያስወጣቸዋል። ወዳጅ ሆይ፣ መልካም የሆነውን እንጂ ክፉን አትምሰል። መልካም የሆነውን የሚያደርግ ሁሉ ከእግዚአብሔር ነው። ክፉ የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሰው ሁሉ ይመሰክርለታል፣ እውነት ራሷም ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን። እናንተም ምስክርነታችን እውነት እንደሆነ ታውቃላችሁ። የምጽፍልህ ብዙ ነገር ነበረኝ፣ ይሁን እንጂ በቀለምና በብዕር እንዲሆን አልፈልግም። በቅርቡ ላይህ ተስፋ አደርጋለሁ፣ ፊት ለፊትም እንነጋገራለን። ሰላም ለአንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ለወዳጆች በየስማቸው ሰላምታ አቅርብልኝ ይላል። ክብር ለእግዚአብሔር ይሁን። የመልእክታችን ርዕስ ዛሬ በእውነት መመላለስ የሚል ይሆናል። እስቲ ከኔ በኋላ በሉት፣ በእውነት። እንደው ባካችሁ እኔ ሙትት ያለ ድምፅ አይመቸኝም እና ድምፃችሁን ከፍ አድርጉ። በእውነት መመላለስ። ድገሙት። በእውነት መመላለስ። ድገሙት እንደገና፣ በእውነት። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የምንመለከተው ይህንን ነው። ርዕሳችን ይህ ነው። በዚህ ርዕስ ውስጥ ስንመለከት ጸሐፊው ማን ነው? መልእክቱ የተጻፈለት ሰው ማን ነው? መልእክቱ የተጻፈበት ዓላማ ምንድን ነው? መልእክቱ የተጻፈለት ሰው ማንነት ወይም ሕይወቱ ምን ይመስላል? እኛስ ከዚህ ምን እንማራለን? የሚሉትን እነዚህን አምስት ጥያቄዎች በዚህ መልእክት ውስጥ በዝርዝር እንመለከታለን። በኋላ በእርግጥ ስናገር አሁን ያልኳችሁ እነዚህን ነገሮች ደጋግሜ አልናገራቸውም። በምናገርበት ጊዜ ትረዳላችሁ። በጥንት ዘመን ሐዋርያት በስፍራ ብቻ ተገኝተው አያገለግሉም። አንዳንዴ መልእክት በመጻፍ ይልካሉ። እንደዚህ አይነት መልእክቶች ደግሞ ተዘዋዋሪ ደብዳቤ በመባል ይታወቃሉ። ክብር ለእግዚአብሔር ይሁን። አንዳንዴ እንዳለ ለቤተ ክርስቲያኒቱ ይጻፋል። አንዳንዴ ደግሞ ቤተ ክርስቲያኒቱ ላሉ ሰዎች ይጻፋል። አንዳንዴ ደግሞ ቤተ ክርስቲያኒቱን ለሚመሩ ወይም ለሚያገለግሉ ይጻፋል። ክብር ለእግዚአብሔር ይሁን። ይህንን መልእክት ስንመለከት በዚህ አይነት መልእክት የተጻፈ የተላከ መልእክት ነው። እንግዲህ ይህን መልእክት ስንመለከት ይህን መልእክት የጻፈው ከመልእክቱ እንደምንመለከተው ሐዋርያው ዮሐንስ መልእክት እንደሚል ይህን መልእክት የጻፈው ሐዋርያው ዮሐንስ ነው። ዮሐንስ የጻፈው ይህን መልእክት ብቻ ሳይሆን የዮሐንስን ወንጌልን፣ አንደኛና ሁለተኛ የዮሐንስ መልእክቶችን እንዲሁም የራእይን መጽሐፍ ሐዋርያው ዮሐንስ ጽፏል። ሐዋርያው ዮሐንስ ጌታ ይወደው የነበረ ደቀ መዝሙር በመባል ይጠራል። ይሄ ብቻ ሳይሆን ደግሞ ወደ ኢየሱስ ክርስቶስ ደረት ተጠግቶ በመጠየቅ ይታወቃልም ይባላል ሐዋርያው ዮሐንስ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 13 በተጻፈው መሰረት ጌታችን ኢየሱስ ክርስቶስ የመገለጥ ተራራ ተብሎ በተጠራው ቦታ ላይ ራሱን በዛ ተራራ ላይ በሙሉ ክብሩ በገለጠ ጊዜ ከጴጥሮስና፣ በደንብ translate አድርግልኝ እባክህ፣ እንዲሰሙ እፈልጋለሁ። ለሁሉም እዛ እነዛም የግል ንግግራቸውን አቁሞ እንዲያደምጡ ንገራቸው። በማቴዎስ 17 ከ1 እስከ 13 በተጻፈው ውስጥም ደግሞ ስንመለከት ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የመገለጥ ተራራ በሚባለው ስፍራ ላይ ራሱን በሙሉ ክብሩ በገለጠ ጊዜ ከጴጥሮስና ከዮሐንስ ጋር ከያዕቆብ ጋር ሆኖ ይሄ ሐዋርያው ዮሐንስ ጌታችን ኢየሱስ ክርስቶስን ከነ ሙሉ ክብሩ በዚያ ቦታ ላይ አይቶታል። ይሄ ብቻ ሳይሆን ዮሐንስ የሚታወቅበት ከሌሎቹ ደቀ መዛሙርት ሁሉ ይልቅ ለጌታ የተለየ ቅርበት ነበረው ተብሎም ይነገራል። እንግዲህ ይህ ሐዋርያ ነው ይህ መልእክት የጻፈው። ሐዋርያው በቀጥታ መልእክቱን የጻፈው ለአንድ ሰው ለግለሰብ ነው የጻፈው። ለምሳሌ መጽሐፍ ቅዱሳችንን ስንመለከት ሉቃስ ወንጌልና የሐዋርያት ሥራ በቀጥታ በሐኪሙ ሉቃስ ቴዎፍሎስ ለሚባል ሰው በግል ተጽፎለታል። ያ ብቻ አይደለም። እንዲሁ ሐዋርያው ጳውሎስ ደግሞ ለጢሞቴዎስና ለቲቶ መልእክት ሲጽፍላቸው መጽሐፍቱ የሚሰየሙት እንደዛ ነው። በእነዚህ አገልጋዮች በግል ስማቸውና አድራሻ ተጽፎላቸዋል። ልክ እንደዚሁ ደግሞ ሐዋርያው ዮሐንስ ይህን መልእክት በቀጥታ የጻፈው ጋይስስ ለሚባል ሰው ነው። ጋይስስ የሚለው ስም ብዙ ሮማውያን የሚጠሩበት ስም ነው። የብዙ ሮማውያን መጠሪያ ስማቸው ነው። የብዙ ሮማውያን መጠሪያ ስማቸው ነው። በተለይ በተለይ ደግሞ ሐዋርያው ዮሐንስ በነበረበት ዘመን በጣም የተለመደ ስም ነበር። ብዙዎቹ የሚጠሩበት ስም እንደነበረ ይነገራል። መጽሐፍ ቅዱሳችንን ስናጠና በአዲስ ኪዳን ውስጥ ጋይስስ በመባል የሚታወቁ ሶስት ሰዎች ተጠቅሰዋል። አሁን እነዚህ ምዕራፍና ቁጥሩን እነግራችሁና የየት የት አካባቢ እንዳሉ፣ ከአንዳንድ መጽሐፍ ቅዱስ ከሚያስተምሩ ሰዎች ጋር ደግሞ ያለው አመለካከትና ልዩነት እንዲሁ በትንሹ ተናግሬ ወደ ዋና መልእክት እሄዳለሁ። ለምሳሌ ያህል ሐዋርያት ሥራ ምዕራፍ 19 ቁጥር 29ን ስታነቡ አንደኛውን ጋይስስ ታገኛላችሁ። እንዲህ ነው የሚለው። ሐዋርያት ሥራ ምዕራፍ 19 ቁጥር 29 ላይ የተጻፈውን ስናነብ በቀጥታ እንደዚህ ይላል። ወዲያውም በከተማው ሁሉ ሁከት ተነሳ። ሕዝቡም በአንድ ላይ በማህበር የመቄዶንያ ተወላጅ የሆኑትንና ከጳውሎስ ጋር ይጓዙ የነበሩትን ጓደኞቹን ጋይስስን እና አርስጥሮኮስን ይዘው ወደ ጨዋታ ማሳያ ስፍራ እየሮጡ ገቡ ይላል። ሐዋርያት ሥራ 19:29 ስታነቡ አንደኛው ጋይስስ የመቄዶንያው ጋይስስ ተብሎ ይታወቃል። የየትኛው ጋይስስ? የመቄዶንያው ጋይስስ ተብሎ ይታወቃል። ይሄ ሐዋርያው ጳውሎስ በሚያገለግልበት በሚንቀሳቀስበት ጊዜ የሆነውን ነገር ነው የሚናገረው። ሁለተኛው እዚሁ ሐዋርያት ሥራ ምዕራፍ 20 ቁጥር 4 ላይ ደግሞ ስታነቡ የደርቤኑ ጋይስስ ብሎ ይጠራዋል። እሱንም እንደዚሁ አነብላችኋለሁ። የጳይሮስ ልጅ የቤርያው ሶሲጳጥሮስ፣ የተሰሎንቄዎቹ አርስጥሮኮስና ሲኮንዱስ፣ የደርቤኑ ጋይስስ፣ ከእስያ አውራጃ የመጡት ቲኪቆስና ፍሪሞስ እንዲሁም ጢሞቴዎስ አብረውት ሄዱ ይላል። እዚህ ምዕራፍ 20 ቁጥር 4 ደግሞ ስታነቡ አንደኛው ጋይስስ የደርቤኑ ጋይስስ ተብሎ ይጠራል። ስማቸው አንድ ይሁን እንጂ በተለያየ ስፍራ የሚኖሩ አንድ አይነት መጠሪያ ያላቸው ሁለት ሰዎች እንደሆኑ ነው የምንመለከተው። ሌላው የምናየው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 14 ላይ ያለው ነው። እሱንም አነበዋለሁኝ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 14 ደግሞ ስናነብ እንዲህ የሚል ቃል ታገኛላችሁ። ከቀርጶስና ከጋይስስ በስተቀር ከእናንተ ማንንም ስላላጠመቅኩ እግዚአብሔርን አመሰግናለሁ ደግሞ ብሎ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ይናገራል። ቆሮንቶስ የሚገኘው በግሪክ አገር ውስጥ ነው። እኔ ያን ቦታ አገልግዬበታለሁ፣ ብዙም ቦታ ተዘዋውሬበታለሁና አውቀዋለሁ። ሌላው ደግሞ ያለ በግሪክ አገር የሚገኝ ሌላ አንድ ጋይስስ የሚባል ሰው አለ። ሌላው የምንመለከተው ሮሜ መልእክት ምዕራፍ 16 ቁጥር 23 ላይ የተጻፈውን ነው። እሱን ኋላ አነብላችኋለሁ። አንዳንድ ሰዎች ይህ መልእክት የተጻፈው ከሶስቱ ለአንዱ ጋይስስ ሳይሆን አንዳንድ መምህራን ለአራተኛው ጋይስስ ነው ብለው ይናገራሉ። ለአራተኛው ጋይስስ ነው የተጻፈው ብለው የሚሉበት ምክንያት እዚህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 14 ላይ ያለውን ተመልክተው ነው። እዚህ ጋር በቆሮንቶስ ሐዋርያው ጳውሎስ ይህን አለ እንጂ የትኛው እንደሆነ ለይቶ በግልጽ ማወቅ አይቻልም። አንዳንዶች እንደውም ምንድን ነው የሚሉት? ለቆሮንቶስ ሰዎች ስለሆነ የጻፈው ቆሮንቶስ የነበረ ነው፣ ስለዚህ ግሪካዊ ነው ብለው ያስባሉ። ነገር ግን ሌሎቹ ጋር የደርቤኑ የመቄዶንያው ብሎ ጠርቷል። ሶስተኛውን ደግሞ ሮሜ ላይ ስንመለከት በሌላ አጠራር ይጠራዋል። ስለዚህ አራተኛ ብለው የሚያስቡት ያን ነው። እኔ ግን እምለው ከአራቱ ለአንዱ ሳይሆን ከሶስቱ ለአንዱ ጽፏል ነው የምለው። ምክንያቱም ሮሜ መልእክት ምዕራፍ 16 ቁጥር 23ን ስናነብ እንደዚህ የሚል ቃል እናገኛለን። እንደዚህ ይላል። በደንብ ተከታተሉ። ሮሜ መልእክት ምዕራፍ 16 ቁጥር 23 እንዲህ ነው የሚለው፣ በመልካም መስተንግዶ እኔና በዚህ የምትገኘዋ መላው ቤተ ክርስቲያን ደስ የምንሰኝበት ጋይስስ ሰላምታ ያቀርብላችኋል ብሎ መጽሐፍ ቅዱስ ይናገራል። ክብር ለእግዚአብሔር ይሁን። ቅድም ያነበብነው ሶስተኛ ዮሐንስ ላይ ስንመለከት ጋይስስ ወገኖችን አገልጋዮችን ተቀብሎ በጥሩ ሁኔታ በማስተናገድ የሚታወቅ ሰው ነው። ስለዚህ ሐዋርያው ጳውሎስ ለሮሜ ሰዎች ሲጽፍላቸው በመልካም መስተንግዶ ብሎ ይናገራል።
እኔና በዚህ የምትገኘዋ መላዋ ቤተ ክርስቲያን ደስ የምንሰኝበት ጋይስስ ሰላምታ ያቀርብላችኋል ብሎ ይላል። ስለዚህ እኔ ከአራቱ አንዱ ሳይሆን ከሶስቱ አንዱ ነው የተጻፈለት እላለሁ። ይሄ ብዙም የሚያከራክረን ነገር የለም። ግን ይሄን ሁሉ ያነበብንበት የምንመለከትበት ምክንያት ምንድን ነው ካልን ሐዋርያው ዮሐንስ በምድር ላይ በነበረ ጊዜ ጋይስስ በመባል የሚጠሩ ሰዎች ብዙ ሰዎች እንደነበሩና ይህ ስም በዚያ ነው ተወዳጅ የሮማውያን ስም እንደሆነ እንድንመለከት በማሰብ ነው። እንግዲህ ጋይስስ ማን ነው ካልን ጋይስስ በእስያ ከሚገኙት አብያተ ክርስቲያናት መካከል በአንዷ ቤተ ክርስቲያን የሚገኝ የክርስቶስ ኢየሱስ ደቀ መዝሙር ነው። ክብር ለእግዚአብሔር ይሁን። እሱ እንደዛ አይነት ሰው ነው። ሐዋርያው ዮሐንስ ደግሞ ይህን መልእክት በሚጽፍበት ጊዜ ከነበሩት ሐዋርያት ሁሉ ለመጨረሻ ጊዜ ብቻውን የቀረው ማን ነው? ሐዋርያው ዮሐንስ ነው። እንደምታዩት ክፍሉ ምን ይላል? እኔ ሽማግሌው ዮሐንስ ብሎ ነው እንጂ የሚጽፈው እኔ ሐዋርያው ብሎ አይጽፍም። አንዳንዶች ይህ ምንድን ነው የሚሉት? ሐዋርያው ዮሐንስ በጣም ስላረጀ እርጅናውን ለመግለጽ ነው ሽማግሌ ያለው ብለው ይላሉ። ይህን ደግሞ ስትመለከቱ ራእይ መጽሐፍም ላይ ትመለከቱታላችሁ። አንዳንዶች ደግሞ የለም፣ በዚያን ጊዜ ሐዋርያ አገልግሎትን እድሜው ስለደከመና ስለገፋ ሐዋርያ አገልግሎቱን አቁሞ በሽምግልና ቤተ ክርስቲያኒቱን ይመራና ያስተዳድር ነበር የሚሉ አሉ። እኔ ግን በመሰረቱ የምስማማው የትኛውን ነው? እድሜው ስለገፋ እድሜውን ለመግለጽ የተጠቀመበት አባባል ነው። ሐዋርያው ዮሐንስ 100 ዓመት ኖሮ ነው የሞተው። ግሪክ ሄዳችሁ ፓትሞስ የሚባል ቦታ አለ፣ ደሴት ነው። ዮሐንስ ራእይን የተቀበለው በዚያ ቦታ ላይ ነው። ያንን ቦታ ጎብኝቼዋለሁ። ኤጂያን የሚባል ባህረ ሰላጤ አለ። ሌሊት ነው ጉዞ፣ 6 ሰዓት በመርከብ ትጓዛላችሁ። በጣም ብዙ ሕዝብ ነው የሚሄደው። ስለዚህ እሱ እዛ የታሰረበት ቦታ ነበረ። በዚያ ቦታ ላይ በዚያን ዘመን ምንም ሰው አይኖርም። ምንም የመገናኛ መንገድ የለም። ሐዋርያው ዮሐንስን ሮማኖች ወስደው እዛ ነበር የጣሉት። እዛ በነበረ ጊዜ ኢየሱስ ክርስቶስ እንደገና ተገልጦለት መልአኩን ልኮ ዮሐንስ ራእይን መጽሐፍ 22ቱን መጽሐፍ ተቀብሎ ጽፎልናል። ክብር ለእግዚአብሔር ይሁን። በችግር ውስጥ ሆኖ፣ በእስረኝነት ውስጥ ሆኖ፣ በግዞት ውስጥ ሆኖ፣ በብቸኝነት ውስጥ ሆኖ አንድ ትልቅ መጽሐፍ ጽፎልናል። ዮሐንስ ራእይን መጽሐፍ ስንመለከት የሚያሳየው ምንድን ነው ካልን ወደፊት የሚሆነውን፣ አሁን ያለውን፣ ያለፈውን ጊዜ ሁሉ በግልጽ የሚያሳይ መጽሐፍ ነው። ስለዚህ ጌታ ኢየሱስ ክርስቶስ መልአኩን ልኮለት በዚያ ቦታ ላይ ሐዋርያ ዮሐንስ እንደገና ሌላ አንድ መጽሐፍ ጽፎልን ከ66ቱ መጽሐፍ አንዱ መጽሐፍ ሆኖ ተሰጥቶናል። እንግዲህ ዮሐንስ ስንመለከት የዛን ጊዜ ለብቻው የቀረ ነበረ። 100 ዓመት ኖሮ ነው የሞተው። በመጨረሻ ደግሞ ስለ ክርስቶስ መስዋዕት ሆኖ ነው። አንዳንዶች በመጋዝ ተሰንጥቆ ነው ይላሉ፣ አንዳንዶች በዘይት ተቀቅሎ ነው ይላሉ። ያ church history ላይ ማግኘት እንችላለን። ወጣም ወረደ ግን ስለ ወንጌል መስዋዕት ሆኖ ነው ሐዋርያው ዮሐንስ ያለፈው። ሲያልፍም ከሐዋርያት የመጨረሻው ብቻውን ቀርቶ የነበረ ሰው ነው። እንግዲህ ይህንን መልእክት ስንመለከት እንግዲህ ጸሐፊውና የተጻፈለትን በጥቂቱ አይተናል። በኋላ ደግሞ ወደ ተጻፈለት ሰው እንገባለን። የዚህ መልእክት ዋናው ዓላማው ምንድን ነው? ለምንድን ነው የተጻፈው ብለን ስንመለከት ከቁጥር 4 እስከ 15 የተጻፈውን ስናነብ የመልእክቱን ዋና መልእክት፣ የመልእክቱን ዓላማ በግልጽ እናየዋለን። ባጭሩ ለማስቀመጥ ያህል በእነዚህ ቁጥሮች ውስጥ እውነት፣ ታማኝነት፣ ፍቅርና እንግዶችን መቀበል የሚሉ አራት ዋና ዋና አረፍተ ነገሮች አሉ። መልእክቶቹ በዚህ ውስጥ የተዋቀሩና የተያያዙ ናቸው። ይህንንም በቁጥር 3 ላይ፣ ቁጥር 5 ላይ፣ ቁጥር 6 እና 11 ላይ ስታነቡት እነዚህን ሀሳቦች በሙሉ ታገኛላችሁ። በተለይ ቁጥር 4 ላይ ምን ይላል? በእውነት መመላለስ ይላል። እስቲ ከኔ ጋር በሉት፣ በእውነት መመላለስ። ክብር ለእግዚአብሔር ይሁን። ቁጥር 11 ደግሞ ሄዳችሁ ስታነቡ ወዳጅ ሆይ መልካም የሆነውን እንጂ ክፉን አትምሰል፣ መልካም የሆነውን የሚያደርግ ሁሉ ከእግዚአብሔር ነው፣ ክፉ የሚያደርግ ግን እግዚአብሔርን አላየውም ይላል። የድሮ ትርጉሙ ላይ ደግሞ አላወቀውም ብሎ ይናገራል። እንግዲህ ሐዋርያው ዮሐንስ ወዳጄ ስለሚለው ሰው ሰማ፣ information አገኘ። የሰማው የሚያስደነግጥ ነገር አይደለም። የሰማው የሚያሳፍር ነገር አይደለም። የሰማው ልብን የሚሰብር፣ መንፈስን የሚያሳዝን፣ አንገትን የሚያስደፋ፣ እንደው የተወለዱበትን ቀን የሚያስረግም ነገር አይደለም የሰማው። ሐዋርያው ወዳጄ ስለሚለው ሰው የሰማው እጅግ ደስ የሚያሰኝ ነገር ነው። ክብር ለእግዚአብሔር ይሁን። ይሄ ደስታ ደግሞ የሐዋርያው ብቻ ነው ብዬ አልልም። በሐዋርያው ዮሐንስ ውስጥ ያለው የክርስቶስ መንፈስ ነው። ስለዚህ የክርስቶስ መንፈስ በሱ ውስጥ ሆኖ ስለዚህ አንድ ሰው ስለ ጋይስስ ደስ ተሰኝቷል። በዚህ ምክንያት ይህ መጽሐፍ ለእኛ ለትምህርታችን እንዲሆን ተጽፏል። የሰማው ምንድን ነው? ምስክርነት ያደመጠው ብለን ብንል ሰዎች ሁሉ የሚመሰክሩት ነው። አገልጋዮች የሚመሰክሩት ነው። በአብያተ ክርስቲያናት ሁሉ የተመሰከረለት ነው። ይኸውም ምንድን ነው? በእውነት ጋይስስ ይመላለሳል። ለወንድሞች በሚያደርገው ነገር ሁሉ ታማኝ ነው። የሰው ፊት አይቶ አያዳላም። ማድረግ የሚገባውን ነገር ምክንያት ሰጥቶ በጭራሽ አያጓድልም። እንዲሁም ደግሞ ለሁሉም እኩል ፍቅር አለው። በሌላ አባባል እኩል ሁሉን ይቀበላል። ሁሉንም በክርስቶስ ፍቅር እኩል ያውቃል። የሐዋርያው ጳውሎስ መልእክትን ሮሜ 15 ቁጥር 7 ስንመለከት ምን ይላል? እርስ በርሳችሁ ተቀባበሉ፣ በዛኛው ትርጉም ተከባበሩ ይላል። ጋይስስ እንደዚህ አይነት ሰው ነው። መስተንግዶ ሲያደርግ በቸርነት የሚያደርግ ነው። ከልቡ የሚያደርግ ነው። ደስ ብሎት የሚያደርግ ነው። ለማን፣ ለምን፣ እንዴት፣ መቼ እንደሚያደርግ አውቆና ተረድቶ የሚያደርግ ሰው ነው። ስለዚህ ሐዋርያው ስለሱ በሰማው ነገር እጅግ ደስ አለው። በዚህ ምክንያት ጋይስስን ሊያመሰግነው ጻፈለት። ክብር ለእግዚአብሔር ይሁን። አንዳንዶቻችን ለሰው ምስጋና የሚቀናን የሞተ ቀን ነው። ይሰማችኋል? የሞተ ቀን፣ ልክ የሞተ ቀን መቃብሩ ላይ ቆመን እንዲህ ነበሩ፣ እንዲህ ነበሩ እንላለን። በሕይወት እያለ አንልም። እንደውም ደግሞ አንዳንዶቻችንማ እንደው ይህን ሰው እግዚአብሔር በገላገለን እያልን ስለዛ ሰው ክፉ ነገሮች እያወቅን በሞተ ቀን ግን ክፋቱ እንኳን አይነገርም። አይ ጥሩ ነበር፣ ሰው ሁሉ የሚጠላውን ሰው፣ በአመፅ የሚታወቀውን ሰው ሽፍን አድርገን ቤት እንዲህ ነበሩ፣ እንዲህ ነበሩ ብለን መቃብር ላይ እንናገራለን። እሱ ጥሩ አይደለም። ሐዋርያው ዮሐንስ ግን በሕይወት እያለ፣ ክብር ለእግዚአብሔር ይሁን፣ ስለዚህ ሰው መልካምነት ሊያመሰግነው ጻፈለት። አሜን። ይሄ ትልቅ ነገር ነው። ሌላው የጻፈበት ምክንያት ምንድን ነው ካልን ሊያመሰግነው ብቻ አይደለም፣ በእርሱ ሕይወት የተሰማውን ደስታ ሊገልጽለት ጻፈለት። ይሄ ብቻ ሳይሆን ደግሞ ጋይስስን በዚህ በመልካም አካሄዱ ምን ሊለው፣ ሊያበረታታው፣ ቀጥልበት ሊለው ጻፈለት። ይሄ ብቻ አይደለም የጻፈለት፣ ሊመክረውም ደግሞ ጽፎለታል። ይሄ ብቻ ሳይሆን ደግሞ የጻፈበት ምክንያት በቤተ ክርስቲያን ያለ አስቸጋሪ ሰው አለ፣ ዲዮጥራጥስ የሚባለውን ሰው ሊያስጠነቅቀው፣ እንዲሁም ደግሞ በቤተ ክርስቲያን ያሉ ሁለት የተለያየ አካሄድና አመለካከት ያላቸውን ሰዎች በማነጻጸር አስቀምጦ ከዛ ለእሱ ትምህርት የሚሆነውን ነገር ትምህርት ሊሰጠው ጻፈለት። ክብር ለእግዚአብሔር ይሁን። የጻፈበት ምክንያት እንግዲህ ይሄንን ነው። ሊመክረው ሊያነጻጽርለት ስንል በቤተ ክርስቲያን ሁለት አይነት ሰዎችን አስቀምጧል። አንደኛው ዲዮጥራጥስ ይባላል፣ አንደኛው ዲሜጥሮስ ይባላል። ዲዮጥራጥስ ምንድን ነው ብለን ካልን ዋና መሆን ይፈልጋል። በቤተ ክርስቲያን ምን መሆን ይፈልጋል? ዋና፣ አለቃ፣ ገዢ፣ ንጉሥ መሆን ይፈልጋል። ሌላ አጀንዳ ያለው ሰው ነው። ጌታችን ኢየሱስ ክርስቶስ በወንጌል ትምህርቱ ላይ የተናገረውን የማያውቅ ሰው ነው። ጌታችን እንዲህ ብሎ ነበር። በዓለም ያሉ ገዢዎች፣ መሪዎች በሕዝባቸው ላይ የሚሰለጥኑ ታውቃላችሁ፣ በእናንተ ግን እንደዚህ አይደለም፣ አይሁን። የሁሉ ታላቅ ሊሆን የሚፈልግ ዝቅ ይበል፣ የሁሉ ታናሽ ይሁን። ከሁሉ ፊተኛ ሊሆን የሚፈልግ ሁሉም ምን ይበል? ቀድሞ ያገልግል፣ አገልጋይ ይሁን ብሎ ይናገራል። ክብር ለእግዚአብሔር ይሁን። ይህን ቃል የማያውቅ ሰው ነው። ዝቅ በማለት ከፍታ እንዳለ፣ ሌላውን በማገልገል መክበርና ማክበር እንዳለ ያልገባው ሰው፣ በቤተ ክርስቲያን የሚኖር ግን ዋና መሆን የሚፈልግ ሰው ነው። ሌላ ብቻ አይደለም። ዲዮጥራጥስ ምንድን ነው ብለን ስንል ቅድም አንብቤዋለሁ። ስም አጥፊ ነው። በክፉ ቃል ስማችንን እያጠፋ የሚናገረውን አውቃለሁ ብሎ ሐዋርያው ስም አጥፊ ነው። ቤተ ክርስቲያን ውስጥ ያለ ሰው፣ በአመራር ውስጥ ያለ ሰው፣ ዋና መሆን የሚፈልግ ግን ደግሞ ምንድን ነው? ስም የሚያጠፋ ሰው ነው። ዲዮጥራጥስ ምንድን ነው ብለን ካልን እንግድነት መቀበል የሚባል ነገር፣ ቸርነት የሚባል ነገር የእግዚአብሔርን ቃል የሚቃወም፣ እንግድነት መቀበል የብሉይ ኪዳንም የአዲስ ኪዳንም መልእክት ነው። ብሉይ ኪዳን አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል ይላል።
የአዲስ ኪዳን መልእክት ደግሞ እርስ በርስ እንድንቀባበል፣ ወንድሞችን እንድናከብር፣ እንደውም የሃይማኖት ቤተሰቦችን ቅድሚያ እንድንሰጥ፣ ባለን አቅም እንድንረዳ፣ እንድንደጋገፍ መጽሐፍ ቅዱስ ይናገራል። ይሄን የማያውቅ ሰው ነው። ይሄን የሚቃወም ሰው ነው። የሚቀበሉ ደግሞ ሰዎች ካሉ ከቤተ ክርስቲያን ምን የሚያደርግ፣ የሚያባርር፣ የሚያስወጣ ነው። በሌላ አባባል ቤተ ክርስቲያንን የግሉ ያደረጋት ነው። እኔ ነኝ ራስ ነው የሚለው። ክርስቶስ በቤተ ክርስቲያን ራስ መሆኑ ቀርቶ ዲዮጥራጥስ ራስ የሆነበት ነው። በጣም የሚያሳዝን ነገር ነው። ቤተ ክርስቲያን ውስጥ ያለ እንዲህ አይነት ሰው ነገር ግን እግዚአብሔርን የማያውቅ በክፋትና በአመፅ የተሞላ ሰው ነው። እስቲ ልብ በሉ። ጌታችን ኢየሱስ ክርስቶስ እኮ አገልግሎት ሲጀምር በመጀመሪያ ከጠራቸው መካከል አንዱ ማን ነው? ሐዋርያው ዮሐንስ ነው። ጌታን በማወቅ፣ በመከተል፣ በመዳንም በማገልገልም ይቀድመዋል አይቀድመው? ይቀድመዋል። ይህ ሰው ዲዮጥራጦስ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ወደ ጌታ የመጣ አይደለም። በእነ ሐዋርያው ዮሐንስ አገልግሎት ነው ወደ እግዚአብሔር መንግሥት የተጨመረው። ስለዚህ ምን እንኳን ማድረግ እንደሚገባው ማያውቅ ነው። ሐዋርያው ጳውሎስ መልእክቱን ሲጽፍ ሮሜ ላይ ስታነቡ እገሌ ወደ ጌታ በመምጣት እኛን ይቀድመናል ብሎ ሐዋርያው ጳውሎስ ጽፏል። አክብሮቱን ተመልከቱ፣ ትሕትናውን ተመልከቱ። ሐዋርያው ጳውሎስ ወደ 12 13 መጽሐፍ በአዲስ ኪዳን የጻፈ ሰው ነው። ሶስተኛ ሰማይ ድረስ የተነጠቀ ሰው ነው። በሰው ሊነገር የማይቻል ቋንቋ ያደመጠ ሰው ነው። ስለ ወንጌል ብዙ ጊዜ መከራ እየተቀበለ በዚያ ሁሉ ውስጥ ግን ደስ ብሎት የጌታን ሐሳብ ያገለግል የነበረ፣ ኤሽያንና አውሮፓን በወንጌል ያጥለቀለቀ ሰው ነው። ክብር ለእግዚአብሔር ይሁን። እሱ እንኳን ምን አለ? ጌታን በመቀበል እገሌ ይቀድመናል፣ እሱን ሰላም በሉልኝ አለ። ይሄ ሰው ግን እንዲህ አይነት ልብ ያለው ሰው አይደለም። ራሱ ብቻ መታየት፣ ራሱ ብቻ መታወቅ፣ እሱ እሱ መባል የሚፈልግ ሰው ነው። በአጠቃላይ በቤተ ክርስቲያን የተቀመጠ ስጋዊ ምድራዊ ብቻ አይደለም፣ እንደው ተፈጥሯዊ ያልዳነ ሰው ነው ማለት ይቻላል። ለምን እዚህ ጋር መጽሐፍ ቅዱስ ቁጥር 11 ላይ ቅድም ያነበብኩት የተናገረው ነገር ዝም ብሎ አይደለም። ወዳጅ ሆይ መልካም የሆነውን እንጂ ክፉን አትምሰል፣ ክፉን የሚያደርግ ሁሉ እግዚአብሔርን አላየውም አላወቀውም፣ መልካም የሚያደርግ ከእግዚአብሔር ነው ብሎ ሲጽፍ ሐዋርያው ዮሐንስ በቀጥታ የዲዮጥራጥስን ሕይወት እየተመለከተ ነው የጻፈው። ይሄ ብቻ አይደለም፣ ሌላ ደግሞ ሰው ተመልክቷል። በቤተ ክርስቲያን ውስጥ ዲሜጥሮስ ደግሞ የሚባል ሰው አለ። ይሄን ዲሜጥሮስ ስንመለከት ዲሜጥሮስ የሚገርም ሰው ነው። ሰዎች ሁሉ የሚመሰክሩለት፣ ሐዋርያት የሚመሰክሩለት፣ እውነት የሚመሰክር በምን? በመልካም አኗኗሩ። ክብር ለእግዚአብሔር ይሁን። በምኑ አኗኗሩ? በመልካም አኗኗሩ በጣም በጥሩ የሚመሰከርለት ሰው ነው። ስለዚህ ሐዋርያው ዮሐንስ ለጋይዮስ ሲጽፍለት በቤተ ክርስቲያን ያሉ እነዚህን ሁለት ሰዎች አምጥቶ ፍጹም እኮ አይገናኙም፣ በማነጻጸር ጻፈለት። በቤተ ክርስቲያን ውስጥ እንዲህ አይነት ሰዎች አሉ። እንዲኖር ተፈልጎ ሳይሆን እንዲኖር የሚፈለገው ክርስቶስን የሚመስል ወደዛ እድገት የሚመጣ ነው። ግን ይኖራል። ሐዋርያት መካከል ይሁዳ እንደነበረ ጋይዮስ በነበረበት ቤተ ክርስቲያን ደግሞ ዲዮጥራጦስ ነበር። ዛሬም ምናልባት እዚህ ውስጥ ብንፈትሽ እንዲህ አይነት ሰው ሊኖር ይችላል። የሰውን ውስጥና ማንነት ማን ያውቃል? ራሱ ጌታ ክርስቶስ ያውቃል። ክብር ለእግዚአብሔር ይሁን። እንግዲህ ሁለቱም በማነጻጸር መከረውና ማንን ምሰል አለው? ዲዮጥራጦስን ሳይሆን ዲሜጥሮስን ምሰል አለው። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ አስቀድሞ የእግዚአብሔርን ቃል የነገሯችሁን ዋኖቻቸው የእምነታቸውን ፍሬ እየተመለከታችሁ ምን በሏቸው ይላል? ምሰሏቸው ብሎ መጽሐፍ ቅዱስ ይናገራል። ምናቸውን? የእምነታቸውን ፍሬ፣ ጤናማ አካሄድ፣ ጤናማ አስተሳሰብ፣ ጤናማ አገልግሎት፣ ክርስቶስን የሚያከብር ማንነት ያላቸው ከሆኑ ቃል የነገሯችሁ ያንን እያያችሁ በነገሩ ምን በሏቸው? ምሰሏቸው ብሎ መጽሐፍ ቅዱስ ይናገራል። ሐዋርያ ዮሐንስ እንግዲህ ለጋይዮስ ሲጽፍለት በዚህ ምክንያት ይህንን ነገር ጽፎለታል። ክብር ለእግዚአብሔር ይሁን። እኛ ታዲያ ከዚህ ምን እንማራለን ነው። ጋይዮስን ስንመለከተው በእውነት የሚመላለስ ነው። በቤተ ክርስቲያን ለወንድሞች በሚያደርገው ነገር ታማኝ ነው። በሌላ አባባል ሰፋ አድርገን እንየው ካልን አስራት በመስጠት፣ መባ በመስጠት ታማኝ ነው። እዚህ ስንቶቻችሁ አስራትና መባ ትሰጣላችሁ? አንዳንድ ሰው እዚህ እየተገለገለ አገር ቤት ነው አስራትና መባ የሚልከው። እስቲ እኔ አንድ ጥያቄ ልጠይቃችሁ። ለመሆኑ ሂልተን ተበልቶ ሸራተን ይከፈላል? መልስ ስጡኝ እስቲ። ይከፈላል? አይደረግም በፍጹም። የምትገለገሉበት ቦታ ነው ማድረግ ያለባችሁ።
ቦታ ነው አስራትና መባ መስጠት ያለባቸው። ኢትዮጵያ ያለው እግዚአብሔር ሌላ፣ እዚህ ያለው እግዚአብሔር ሌላ በጭራሽ አይደለም። ወንጌሉ ስንት ነው? ክብር ለእግዚአብሔር ይሁን። አንድ ነው። አሜን። ስለዚህም ማወቅ አለብን። ጋይስስ ታማኝ ነበር። በአመለካከቱ በድርጊቱ ታማኝ ነበረ። በአስራቱ በመባው በቤተ ክርስቲያን ውስጥ ደግሞ ደቀ መዝሙር ላይ በቃ አውቄያለሁ ብሎ ዝም ብሎ ቁጭ ያለ አይደለም። ፍሬ ቢስ አይደለም። በቤተ ክርስቲያን ውስጥ እግዚአብሔር በውስጡ እንዳስቀመጠው ሸክም ተሳትፎ የሚያደርግ ነበረ። አሁን በቤተ ክርስቲያን ውስጥ ብዙ ሰው ስናይ ምንድን ነው? ተሳትፎ የሚያደርግ ሳይሆን ተቀምጦ ተመልካች ነው። ተሳትፎ የሚያደርግ ሳይሆን ባለጉዳይ ነው። በየዕለቱ ጥያቄ እየመዘዘ እያመጣ ጥያቄው እንዲመለስለት የሚፈልግ ምዕመን ብቻ። እሱን እግዚአብሔር አይፈልግም። እሱን አይፈልግም። እሱ ስራ ቢስ ፍሬ ቢስ መሆን ነው። ፍሬ ቢስ እንድንሆን መጽሐፍ ቅዱስ አይፈልግም። ጋይስስ ደቀ መዝሙር ሆነ። የደቀ መዝሙርነቱ ውጤት ደግሞ ክብር ለእግዚአብሔር ይሁን የሚታይ ፍሬያማ ስራ በቤተ ክርስቲያን ውስጥ ይሰራ ነበር። አሜን ይባላል። አዎ፣ ምንም ሹመት የለው በቤተ ክርስቲያን ማለት መጠሪያ ስም title የለው። ማንም ያንንና ይህን አድርግ አላለው። ነገር ግን የዳነ ሰው የሚያደርገውን ነገር፣ ክብር ለእግዚአብሔር ይሁን፣ ደቀ መዝሙር የሚያደርገውን ነገር በቤተ ክርስቲያን ውስጥ ሆኖ የሚያደርግ የሚገርም ሰው ነው። ክብር ለእግዚአብሔር ይሁን። እኛ ከእሱ ይሄንን ልንማር በጣም ያስፈልጋል። ከጋይስስ ሕይወት የምንማረው ይሄንን ነው። ዝም ብሎ የሚያምን ብቻ ሳይሆን እምነቱን በስራ የሚገልጥ ነው። ክብር ለእግዚአብሔር ይሁን። ተመልካች ሳይሆን ተሳታፊ ነው። የማንንም ትእዛዝ ሳይጠብቅ ጌታ በውስጡ ባስቀመጠው ሸክም ከዳነ ሰው የሚጠበቅን ነገሮች የሚያደርግ በቤተ ክርስቲያን በአንድ በኩል ዋና ድጋፍ የሆነ ሰው ነው። ስለዚህ የዚህ ሰው ሕይወት መጽሐፍ ሆኖ ተጻፈ። ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ላይ እንዲህ የሚል ቃል አለው። እኛ ሁላችን ለእናንተ የተገለጠ ምንድን ነው? ደብዳቤና የእግዚአብሔር መልእክት ነን ይላል። አሜን። ክርስቲያን ሆነን ከኖርን አይቀር እንዲህ ነው መኖር ያለብን። ክርስቲያን መባላችን ካልቀረ የስም ሳይሆን የተግባር ሆነን መታየት አለብን። እኔም ማምነው መጽሐፍ ቅዱስም የሚለው ይሄንን ነው። ስለዚህ ጋይስስ በእውነት ይመላለሳል፣ ታማኝ ነው፣ ፍቅር አለው፣ በቸርነት መስተንግዶን የሚያደርግ ነው። እነዚህን ነገሮች ስንመለከት የማን ባህሪ ነው ካልን የእግዚአብሔርን ቃል ስንመለከት ኤፌሶን ምዕራፍ 4 ቁጥር 1 እንዲህ ይላል፣ በኢየሱስ እንዳለው እውነት በእርሱ ተምራችኋል ይልና ዮሐንስ 14:6 ደግሞ ምን ይላል? እንዲህ ብሎ እውነት፣ መንገድ፣ ሕይወት ማን ነኝ አለ ኢየሱስ? እኔ ነኝ አለ። ክብር ለእግዚአብሔር ይሁን። አያችሁ፣ ጋይስስ በእውነት ሲመላለስ የማንን ባህሪ ለብሶ ነው? የክርስቶስን ባህሪ ነው። ቀጥሎ ደግሞ የምንመለከተው ስለ ታማኝነት ነው። ዕብራውያን መልእክት ምዕራፍ 10 ቁጥር 23 እና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ስታነቡ ተስፋን ቃል የሰጠው ታማኝ ነው ይላል አይልም? ታማኝነት የማን ባህሪ ነው? የእግዚአብሔር ባህሪ ነው። እግዚአብሔር በአምላክነቱ፣ በፈጣሪነቱ፣ በእጆቹ ስራ፣ በቃሉ፣ ለሕዝቡ በነገሩ ምንድን ነው? ታማኝ ነው። በፍጹም ታማኝነቱን የሚያጎደል አይደለም። ጋይስስ እንደዚህ አይነት ሰው ሆኖ ነው የተገኘው። ሌላው ስንመለከት የፍቅር ሕይወት እንዳለው ሁሉም በክርስቶስ እኩል እንደሚያውቅ እንመለከታለን። አንደኛ ዮሐንስ 4:16 ስታነቡ እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በማን ይኖራል? በእርሱ ይኖራል ይላል። ፍቅር በምን ይገለጣል? የፍቅር ባህሪስ ምንድን ነው ካልን የፍቅር ባህሪ ምን እንደሆነ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 7 ስታነቡ ፍቅር እንዲህ ነው ብሎ ይናገራል። ገብታችሁ አንብቡት። ፍቅር ታማኝነት፣ ቸርነት፣ ደግነት፣ በጎነት ነው አይደለም የሚለው። ክብር ለእግዚአብሔር ይሁን። እዛ ጋር ገብታችሁ አንብቡ። 15 የፍቅር ባህሪያትን ታያላችሁ። ሌላው ፍቅር በምን ይገለጣል ብለን ስንል በቃልና በድርጊት ይገለጣል። ብሉይ ኪዳን ስትመለከቱ ትንቢተ ሚልክያስ ላይ እግዚአብሔር እንዲህ አለ፣ ወድጃችኋለሁ ይላል እግዚአብሔር አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ መጣና ደግሞ ዓለሙን እንዲሁ ስለወደደ አንድ ልጁን ሰጠ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ፍቅር ከልብ በሆነ ሽንገላ በሌለው ቃል፣ ቃሉ ደግሞ በተግባር ይገለጣል። ክብር ለእግዚአብሔር ይሁን።